ሰላም ጤና ይስጥልኝ ውድና የተከበራችሁ የናቲው ቤተሰቦች፣ ሳምንቱ እንዴት አለፈ የሚለውን ውዴ ማለቴ ባልደረባዬ ታቀርብላችኋለች። አብረን እንከታተል።
አመሰግናለሁ ውዴ ማለቴ ባልደረባዬ። በባለፉት ሳምንታት እንግዲህ ጥሩ ጥሩ የሚባሉ ቪዲዮዎችን ለቀናል። በጣም ደስ የሚል እይታ ነበረው። አሁንም አዳዲስ የሆናችሁ ሰዎች ካላችሁ ልፋታችንን እያያችሁ subscribe አድርጉን። ይመቻችሁ። ወደ ባልደረባዬ።
ውዴ እንዳለችው እንግዲህ subscribe እያደረጋችሁ አይደለም፣ እኛ ለእናንተ እየጣርን ነው፣ እየለፋን ነው። እስኪ subscribe እያደረጋችሁ፣ በጣም ቀላሉ ነገር ለእናንተ subscribe ማድረግ ነው። Subscribe እያደረጋችሁ ወደ ቪዲዮ። ሰላም ታካሚ፣ ዛሬ አንድ መጥፎ ዜናና አንድ መልካም ዜና ይዤ ልመጥቻለሁ። ከየትኛው ልጀምር? ከመጥፎ ጀምራ። አዝናለሁ፣ ሁለቱም እግሮች መቆረጥ አለባቸው። እሺ፣ ጥሩ ዜናው ታዲያ ምንድን ነው? ጥሩ ዜናው እዛኛው ክፍል ውስጥ ጫማህን የሚገዛ ሰው ተገኝተዋል። እንግዲህ አሁን የመሞቴ ነው። አንቺ ግን ያለ ባል መቅረት የለብሽም። ያንን ኩራባቸውን አግቢ። አንተን ይማርልኝ እንጂ እኔ አሁን ስለ ባል ፈጽሞ አላስብም። ደግሞስ ባገባ እንዴት ያንተ ዋነኛ ጠላት የሆነውን ኩራባቸውን አገባለሁ? አንቺ ደግሞ አይገባሽም እንዴ? ጠላቴ መሆኑ መች ጠፋኝ። እንደኔ አንገብግበሽ እንድገዩ እንጂ። ፍቅሬ፣ እስኪ ዛሬ ምንም ሳትደብቅ ንገረኝ። እኔን ከማግባት በፊት ስንት የሴት ፍቅረኛ ነበረ? ፍቅር፣ ጥያቄን መልስልኝ እንጂ ምነው ዝም አልክ? ምን አባ ከሆነክ ነው አትናገርም እንዴ? ጥያቄ መልስልኝ እንጂ። እስኪ በፈጠረሽ ዝም በይ ልቁጠርበት። ውዴ እንኳን ደህና መጣ። አምፖሉ ተሰብሯል። እስኪ አምፖሉን ስራው። አቦ ደክሞኛል። ደግሞ ስታይኝ መብራት ሰራተኛ መስላለሁ እንዴ? ውዴ እንኳን ደህና መጣ። የውጭው በር ተሰብሯል። እስኪ አስተካክለው። ስታይኝ አናጺ መስላለሁ እንዴ? ማን ነው ባክሽ ቤታችንን እንደዚህ ያሳመረው ፏ ያደረገው? አንዱ ሰውዬ የሚሰራልኝ አጣው ብዬ ሳወራ ሰማኝና እኔ አስተካክልልሻለሁ ግን አብረሽኝ ከተኛሽ ወይም ደግሞ ዳቦ ከጋገርሽልኝ ነው አለኝ። እና ዳቦ ጋገርሽለት እንዴ? ስታየኝ ዳቦ ጋጋሪ ይመስላለሁ? ሰላም ሰላም ዶክተር፣ ዳናይት ነኝ። ዳናይት እንኳን ደህና መጣሽ ወደዚህ ሆስፒታል። ምን ገጥሞሽ ነው? ምን ልርዳሽ? ዶክተር፣ ላለፉት 5 ዓመታት ይሄንን ሺሻ ስስብ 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 ጉንጬ እንደዚህ ሰረጎደ። አሁን ምን ባረግ ነው መፍትሄው? እባክህ ምክር ካለ። ይሄማ ቀላል ነው። ለሚቀጥሉት 5 ዓመታት ደግሞ ጥሩምባ ነፊበት። ራሴን ነው ማጠፋው፣ ራሴን። ይሄ መስኮት ደግሞ ምን ፈልጎ ነው?
ኧረ አንቺ ሴትዮ ተይ! ኧረ እባክሽ እባክሽ።
በቃኝ። ራሴን ነው ማጠፋል፣ ራሴን።
Hello hello፣ እባካችሁ ድረሱልኝ። ከሚስቴ ጋር ተጨቃጭቀን አሁን ካለንበት 10ኛ ፎቅ ራሴን ካላጠፋው እያለች እያስቸገረች ነው። እባካችሁ ድረሱልኝ።
ጌታዬ፣ ይሄ የግል ጉዳይ ነው። በግል ጉዳይ ዙሪያ እኛ ጣልቃ አንገባም። አንቺ የማረቢ፣ ይሄ የራሳችሁ ጉዳይ ነው። መስኮቱ አልከፈት ብሏት ነው። ፍጠኝ። የኔ አባት እርሻ ቦታ ላይ አውሮፕላን የሚያክል ጥቅል ጎመን አሳድጎ ተሸለመ። የኔ አባት ደግሞ በብረታ ብረት ዘርፍ አፍሪካን የሚያክል ብረት ድስት ሰርቶ ተሸለመ።
እንዴ አፍሪካን የሚያህል ብረት ድስት ምን ያደርግላችኋል? ታዲያ የአንተ አባት ጥቅል ጎመኑን በምን ይቀቅላል? ድሮ በእኛ ጊዜ በግ 1 ብር ወይ 2 ብር፣ ዶሮ 50 ሳንቲም፣ ዳቦ በሻይ 10 ሳንቲም ነበር የምንበላው። አሁን ሲማ አንተ እንዴ ፌዴራል ምን አባህ ነው ያልከው? አይ አይ ያ ሌባ መንግስት ኬት አምጥቶ ሲያበላን እንደነበረ እ ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም፣ አይበጥብጥም። አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት ዓመቱ ነው? 1 ዓመት ከ6 ወሩ ነው። እዚህ ሱቅ እንጀራ አለ እንዴ? አዎ አለ። እሺ ሁለት እንጀራ ስጠኝ። በየትኛው flavor ይሁንልህ? ማለትማ በ gypsum flavor ይሁንልክ ወይስ በጤፍ flavor ይሁንልህ ለማለት ነው። የቱ ይሻላል? ዋይ እስከ መቼ? ምን ሆንክ ልጄ? አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው። ይገርምሃል፣ ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግንስ አላዩም? አይ መቼ አስተኝቶኝ። አይዞሽ እማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ። በርቺ እሺ። እሺ። አይዞሽ እማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን እስኪ። ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት። ምን አድርገህ ነው ሸውዶ የመጣው? እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን። ከዛ ቶሎ ሽንታችሁን አቁማችሁ ልብሳችሁ ውስጥ ክተቱት ተባለ እና ከዛስ ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ።
ለምን?
ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል
ነው። እንደዛ ከሆነ ጥሩ። ላንተ የ2 ብር ለአባትህ የ20 ብር ገዝተና።
ውዴ፣ ጡት ማስያዣ መግዛት ስለምፈልግ ትንሽዬ ገንዘብ እንድትሰጠኝ እፈልጋለሁ። እንዴ፣ ምኑ ልታስይበት ነው? እንዴ፣ ምን ነው አንተስ ፓንት ታደርግ የለ እንዴ? አንተ ልጅ ዛሬ ትምህርት የለም እንዴ? ኧረ አለ አባዬ። ታዲያ ለምንድን ነው ሰዓት ሳይደርስ ከትምህርት ቤት የመጣኸው? ይሄ ሂሳብ አስተማሪያችን ነዋ። ዝም ብሎ X እንፈልግ X እንፈልግ ይለኛል። እኔ ደግሞ ተናድጄ አንተ የጣልካትን X ልፈልግ አይደለም የምመጣው ለመማር ነው አልኩት። ከዛ ተናዶ አባረረኝ።
አንተ ልጅ አረብሽ አልኩ አይደል? እሺ ይህንን ጥያቄ መልስልኝ። የኢራቅ ፕሬዝዳንት ማን ነው?
አላውቀውም።
ጥናት ላይ ትኩረት ማድረግ አለብህ። አጥና እሺ።
Teacher ጥያቄ ልጠይቅሽ?
ይቻላል።
ፍቅርተን ታውቂያታለሽ?
አላውቃትም። ምን ነው?
ባልሽ ላይ ትኩረት ማድረግ አለብሽ።
የኔ ቆንጆ፣ እኔ እኮ እወድሻለሁ። እኔ ደግሞ አልወድህም። ቶይ በድጋሚ አስቢበት። አልወድክም አልኩህ። ማነህ አስተናጋጅ? የየራሳችንን ቢል አምጣልን። እሺ የኔ ቆንጆ፣ እኔም እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ እወድሃለሁ እኮ።